አሳዩታ ለፋሲል ደሞዝ ዶክተር ተብያለሁ አልተባልኩም። እንግዲህ እኔ አልዋሽ። ይኸው አንድ ቁጥር እስኪ አድርጎ ይኸው ዶክተር
ኧረ ብዙ ሰው አዎ፣ እንዴ እንዴ!
ከዚህ በኋላ ሞጣ ቀራኒዮ ብለህ ከጠራህ አለቀልህ። ዶክተር ሞጣ እየመጣው ይኸው look።
እንደ ማሪቱ ለገሰ፣ እንደ ማሪቱ ለገሰ።
ማሪቱ ለገሰ በለኝ እኔን። ማሪቱ ለገሰ፣ ማሪቱ ለገሰ በለኝ።
በደሞዝ ሞት እንዴ እንዴ! ዶክተር ሞጣ፣ ዶክተር ሞጣ ይላሉ።
ያንን ያህል ቆይ እንጂ ያን ያህል እንግሊዘኛ ጠዋት ላይ ያን ያህል እኔማ ተደብቄ እኮ ሰማ ነበር።
ዛሬ እኮ
ግን ያንን የጆርዳኑ ሰውዬ
ሞጣ፣ በህይወቴ እንግሊዝኛ አለመቻል የቆጨኝ ዛሬ ነው።
ዋ ለበለብከው እንጂ።
ኧረ አልለበለብኩትም፣ አልለበለብኩትም።
Me you ማለት ነገር ነው ያልከው።
ተው፣ I know you, you know me። ተው ተው፣ እንተዋወቃለን። እኔ እንደ ወይኔ
ቆጨኝ ያልከው አይደል?
ቃሪያ፣ አዎ፣ ቃሪያ ራሱ በእንግሊዝኛ ምን እንደሆነ አላውቀውም። ቃሪያ ቃሪያ ብላ ልለው ቃሪያ።
ቄጦ ነው ያልከው እንጂ። ኧረ ቃሪያ ችለው ነው አሁን ሰው።
አዎ፣ ቄጦ ብላ ልለው እንዴት ብዬ ቄጦ ነው ያልኩት። አዎ።
በጎጃምና በጎንደረኛ።
አዎ።
ኧረ ቄጦ ስሙን ንገሩኝ ደግሞ አንዳንድ
በእንግሊዝኛ ነገር ሰምተኛል፣ ሰምተኛል። አዎ።
ተከታዮችን ደግሞ እኮ የገረመኝ አንድ ሰው ብቻ ነው chili ያለ። ጠቅላላ ምን እንደሚሉ አላየሁም።
ምንድን ነው ያሉት?
አይታችኋል? ኧረ መች አወቀው ተከታዩስ? ቄጦን እኮ ያውቁ በጣም ነገር።
ምንድን ነው ግን ቄጦ ምንድን ነው በእንግሊዝኛ? Chili ነው።
ኧረ green pepper ነው የሚባል።
እ?
Green pepper።
ኧረ ያለኝም የለ ያለኝም chili ነው፣ chili ነው።
የፋሲል ደሞዝ ተከታዩ ፕሮፌሰሮች ናቸው አልተባለም ብዬ እኔ ራሱ ተናደድኩ።
ወይኔ
በቃ block ማድረግ አለብህ።
ወይኔ ዛሬ፣ ወይኔ ዛሬ አለመማሬ፣ በቃ እንግሊዝኛ አለመማሬ አድርጎ የቆጨኝ።
እንዲያውም አንተ ኧረ ጎበዝ፣ ኧረ ቄጦውን ተሎ ጻፉ፣ ኧረ ቄጦውን ተሎ ጻፉ።
ምን ላድርግ?
Chili Chili ዘቄጦ በርበሬ ምናምን።
ምን ላድርግ? ምን thank you፣ እግዚአብሔር ይስጥልኝ።
አሁን በቃ አጥቤ የጨረስኩትን እንደዚህ ጠፈፍ ብሎልኝ ያድርና ነገ ፀሐይ ላይ በደንብ አድርጌ ብትን አደርገዋለሁ ማለት ነው። ያጣጠብናቸውን በዚህ መልኩ እንትን አድርገናል። አሁን እንግዲህ ቅመም ስታዘጋጁ አንድ ላይ አንድ ጊዜ ስለሆነ ነው ይሄ ስታዩት። አንደኛ እንደነገርኳችሁ ለእህቴ አዘጋጅልኝ ላለችኝ እህቴ ለእሷ ያው ታጥቦ ምን ብሎ ምናምን ዝም ብሎ እንደዚሁ የሚሄድ አለ፣ በርበሬ ውስጥ የሚገባ አለ። ይሄ ደግሞ በሶ ነው እናዘጋጃለን፣ እሱንም ከእናንተ ጋር አብረን። ስለዚህ ከዚሁ ላይ ለበርበሬ አለ፣ ለራሱ ለጥቁር ቅመም ይሆናል ማለት ነው። እንደዛ እንደዛ ብሎ የተለያዩ ነገሮች ስንከተው ቅመማ ቅመሙ ትንሽ ይሆናል ማለት ነው። 4 ኪሎ ነው የጥቁር ቅመሙ እንደዚህ እያዘጋጀን ያለ ነው። ይኸው በቃ ይደርቃል። ድንብላሉ ነው ይሄ እንደምታዩት። ይሄኛው እንትን ነው በሶ ብላ ነው። እዛ ጋ ያለው እርዱ ነው። እዛ ጋ ዝንጅብሉ ነው። እዛ ጋ ጥብስ ቅጠሉ ነው። በቃ በዚህ መልኩ አዘጋጅቼዋለሁ ማለት ነው።
ዩኒቨርሲቲ።
አዎ፣ ማንኛው ዩኒቨርሲቲ ጋር ሄደህ መማር ሁሉ ትችላለህ።
ኦ ሞጣ ሞጣ ወይ ሞጣ ወይ ሞጣ ወይ ሞጣ። ዛሬ ደግሞ ሽክ ብለሃል።
ፋሲል ደሞዝ always ነው እኮ፣ always, always።
በጣም ደስ
እኔ አሁን ትቼው ነው አየህ፣ ሰው አይ ሰው አክቲቪስት እያለኝ በጣም ተናደው። እኔ ማህበረሰብ አንቂ ነኝ እና ይህ ምናልባት አማራ ዶክተርነቱ
ምን ማለት ነው?
ኧረ አክቲቪስትማ ታማኝ በየነ ነው። እኔ አክቲቪስት አይደለሁም። ዋ ትቀልዳለህ እየነገርኩህ።
እኔ ትርጓሜውን አላውቀውም። ራሱ የአክቲቪስትን ትርጓሜ አላውቀውም።
አክቲቪስቶች እኮ ቤተልሔም ዳኛቸው፣ ታማኝ በየነ፣ ሀብታሙ አያሌው አክቲቪስት ናቸው እነዚህ። እንተና ደግሞ አለ እየነገርኩህ አክቲቪስት ናቸው እኮ እነዚህ።
ኧረ።
አዎ፣ ዮኒ ማኛም አሁን እዚህ ውስጥ አለ። አክቲቪስት ነው እሱ አለ እኮ እዚህ እየሰማ ነው።
እኔ ትርጓሜውን አላውቀውም፣ ትርጓሜውን አላውቀውም።
አክቲቪስት እኮ በጣም ከባድ ስልጣን ነው።
መድኃኒዓለምን ትርጓሜውን አላውቀውም። ደግሞ
መድኃኒዓለምን አክቲቪስት ማለት እኮ ቢያንስ ዶክትሬት ዲግሪ ሊኖረው ይገባል።
ኧረ።
ቢያንስ አዎ። አሁን እነሱ ስለወሰዱት አፈርኩ። በቃ አልደርስማ። በአክቲቪስትነት ስለማልደርስ እኔ በማህበራዊ አንቂ ላይ ነው እየተንቀሳቀስኩ ያለሁት።
አንቂ ማለት ነው ትርጓሜው።
አክቲቪስት ማለት አንቂ ነው፣ ግን ለማንቃት እውቀት ያስፈልጋል፣ ወረቀት ያስፈልጋል፣ License ሁሉ ያስፈልጋል እኮ።
ልክ ነህ።
አሁን እኮ የኢትዮጵያ አክቲቪስቶች license የላቸውም።
ዩኒቨርሲቲ ነው የሚሰጥህ ዩኒቨርሲቲ።
አዎ፣ ማንኛውም ዩኒቨርሲቲ ጋር ሄደህ መማር ሁሉ ትችላለህ።
ሞጣ ሞጣ ወይ ሞጣ ወይ ሞጣ ወይ ሞጣ። ዛሬ ደግሞ ሽክ ብለሃል።
ፋሲል ደሞዝ always ነው እኮ፣ always, always።
በጣም።